የፕሮግራሙ አዘጋጅ ማስረሻ ማሞና የቴክኒክ ባለሙያው ዳግም ተስፋዬ አብረናችሁ ነን። ለዚህ ዝግጅት መሳካት ገሊላ መኮንን ላደረገችው ሙያዊ እገዛና ትብብር ምስጋናችንን እናቀርባለን። በሱባኤ አልባ ጉባኤው የፋና የውይይት መድረክ ላይ ሶስተኛውን ጽሑፍ ያቀረቡት አቶ ልደቱ አያሌው ነበሩ። በኢትዮጵያ የተቃውሞ ፖለቲካ መንደር ብዙዎች ስለ አቶ ልደቱ የመስማትም ሆነ የማውራት ፍላጎት የላቸውም። ብዙዎች የመስማትም ሆነ የማውራት ፍላጎትና መሻት ባይኖራቸውም አቶ ልደቱ በየጊዜው እየተከሰቱ በተቃዋሚ ቁስል ላይ እንጨት መስደዳቸውን አላቆሙም። በዚህ የውይይት መድረክ ላይ አቶ ልደቱ ስለ ገዢው ፓርቲ ጥንካሬ ሲያወሩ ስሜታቸው ብቻ ሳይሆን ደማቸው ጭምር ግሎ ነበር። ለእርሳቸው የገዢው ፓርቲ የግራ ፖለቲካ አራማጅነትና ሽምቅ ተዋጊነት የጥንካሬ መገለጫዎች ናቸው። አቶ ልደቱ የኢህአዴግ አመራር አባላት እንኳን አፋቸውን ሞልተው ሊናገሩ የማይችሉትን ሙገሳ ሲያዘንቡ ተስተውለዋል። ከቀኝ ጎናቸው በተቀመጡት አቶ በረከትና ከፊተኛው ረድፍ ላይ በተደረደሩት የህወሓት ቁንጮ ባለስልጣናት ላይ ሙገሳቸውን ያርከፈከፉት እንዲህ በማለት ነበር።
የገዢው ፓርቲ ጥንካሬዎች ላይ ስንነሳ የግራ ፖለቲካ አራማጅ background ነበረው፣ ሽምቅ ተዋጊ ነበረ። ከዚህ የሚመነጩ ጠንካራ ጎኖች ነበሩት። እነዚህ ጥንካሬዎቹ በአብዛኛው ከድርጅታዊ ጥንካሬና ከዲሲፕሊን ጋር የተያያዙ ናቸው። ለኢህአዴግ ለአብዛኛዎቹ አመራሮች ፖለቲካ የሙሉ ጊዜ ስራ ነው። ይሄ ጥንካሬ ነው። አስተሳሰባቸውን ወደ ህዝብ የማስረጽ ትጋታቸው ትልቅ ጥንካሬ ነው። ህዝብን በዙሪያቸው የማደራጀት የማሰባሰብ ትጋታቸው ትልቅ ጥንካሬ ነው። ዓላማን በግልጽ በግልጽ ተንትኖ በማስቀመጥ ረገድ ትልቅ ጥንካሬ አላቸው። ውስጣዊ ዲሞክራሲ አላቸው። በፓርቲያቸው ውስጥ ራሳቸውን የመገምገም ባህል አላቸው። ጓዳዊ ስሜት በውስጣቸው የመፍጠር ጥንካሬ አላቸው። የተቃዋሚዎቻቸውን ተቀናቃኞቻቸውን የኃይል አሰላለፍ በደንብ አድርገው ብልቱን አውጥተው የመለየትና የመተንተን አቅም አላቸው። ለቆሙለት ዓላማ የጊዜ፣ የጉልበት፣ የገንዘብ ብቻ አይደለም፣ የህይወት ጭምር መስዋዕትነት የመክፈል ቁርጠኝነት አላቸው። በሀገር ደረጃ ስናየው አስደናቂ የሆነ የልማት እድገት አምጥተዋል። ጠንካራ ጎን ነው ከነጉድለቶቹ። አገሪቱን ከውጭ ጥቃት በተለይም ከሽብርተኝነት በመከላከል ረገድ የሚያስደምም ብቃት አሳይተዋል። በዚህ ብቃታቸው እኔ እቀናለሁ።
የአቶ ልደቱ በቅናት ማበድና መንጨርጨር ብዙዎችን አስገርሟል። በተለይ በተለይ ለቆሙለት ዓላማ የኢትዮጵያውያንን ጊዜ፣ ገንዘብ፣ ጉልበትና ሕይወት ያለ ርኅራሄ የሚነጥቁትንና የሚቀጥፉትን የህወሓት ኢህአዴግ አምባገነኖች የሕይወት ጭምር መስዋዕትነት የመክፈል ቁርጠኝነት ያላቸው ብለው ሳያደናቅፋቸው መናገር መቻላቸው ድፍረታቸው ፊት ለፊት አግጦ መውጣቱን ያሳየ ነው። ይሄን በድፍረት የተሞላ ንግግራቸውን ሳደምጥ ለራሴ አንድ ጥያቄ አቀረብኩ። በዚህ ደረጃ ራስን ለሎሌነት የማዘጋጀት ስነ ልቡና የሚፈጠረውና የሚመጣው ከየት ነው? የጭቆናና የአፈና ሰለባ የሆኑ ኢትዮጵያውያን የሚፈልጉት ለሚገድላቸውና ለሚያፍናቸው መንግስት የውዳሴ ዘፈን የሚያዜም አይደለም። ኢትዮጵያ ከመቼውም ጊዜ በላቀ እንደ አልሻባብ ካለ አሸባሪ ቡድን ጋር እንድትፋጠጥ ድንበር ተሻግሮ የቅጥረኝነት ተግባር ሲፈጽም በነበረ ቡድን የሚቀና ተቃዋሚ እውነተኛ ስልጣን የማግኘት እድል ቢያጋጥመው ምን ያደርጋል ብለን እንድንጠይቅ ያስገድደናል። በነገራችን ላይ እንደ አውሮፓውያን አቆጣጠር በ2006 አቶ መለስ ወደ ሶማሊያ እዘምታለሁ ብለው በፓርላማ የጦርነት አዋጅ ከመጎሰማቸው በፊት እስር ቤት የነበሩትን የቅንጅት አመራሮች እንድትፈቱ ከፈለጋችሁ አልሸባብንና የኢትዮጵያ አማጺ ኃይሎችን አውግዙ የሚል መደራደሪያ ያቀርባሉ። አመራሮቹ አልሸባብ በግልጽ በኢትዮጵያ ላይ ጂሃድ ካወጀና ልናወግዘው እንችላለን፣ ኢትዮጵያውያን አማጺዎች ግን ደርበን አናወግዝም ሲሉ መልስ ይሰጣሉ። ጉዳዩን ወደ ፓርላማ ይዘው ሲመጡ በፓርላማው ውስጥ የነበሩትም ተቃዋሚዎች ተመሳሳይ በሆነ መንገድ ሐሳቡን ይቃወሙታል። አቶ ልደቱና ፓርቲያቸው ግን ከአቶ መለስ ጎን በመሰለፍ የምዕራብ አገራት የጸረ ሽብር ፖሊሲ ቅጥረኛና ተላላኪነታቸውን በመደገፍ እጃቸውን እያውለበለቡ ወደ ሶማሊያ ወታደር እንዲላክ ይተባበሯቸዋል። እናም አቶ ልደቱ ላለፉት 10 ዓመታት ስንት ወታደር እንደሞተ፣ ስንት ቁስለኛ እንደሆነ ለኢትዮጵያ ሕዝብ በግልጽ ሪፖርት የማይቀርብበት ተልዕኮ አስደምሞ ያስቀናቸዋል።
ሌላኛው የአቶ ልደቱ ምስክርነት የኢህአዴግ ውስጣዊ ዲሞክራሲ ያለው ድርጅት ነው የምለው ነው። ስለ ገዢው ፓርቲ ውስጣዊ ዲሞክራሲያዊነት ለመናገር የፓርቲ አባል መሆን እንደ ዋነኛ መስፈርት ሊወሰድ እንደሚችል ማንኛችንም የሚጠፋን አይመስለኝም። እርግጥ ነው አቶ ልደቱ የተመዘገብኩ አባል ነኝ ብለው ፊት ለፊት እንደማይነግሩን እናውቃለን። ነገር ግን አንድ ነገር እንጠይቅ። የረጅም ጊዜ ውስጠ ዲሞክራሲ አዳብሯል ብለው ምስክርነት የሰጡለት ፓርቲ በአደባባይ የዜጎችን ሕይወት ለማጥፋት ርኅራሄ አልባ የሆነው ለምንድን ነው? ላለፉት ሩብ ምዕተ ዓመታት ከውስጥ ወደ ውጪ መውጣት ያልቻለውስ ምን አይነት አዚምና ጋኔን የተጠናወተው ዲሞክራሲ ቢሆን ነው? አቶ ልደቱ አጠራጣሪና አወዛጋቢ ማንነት እንዳላቸው ብዙዎች ይገነዘባሉ። ይሁንና ከመቼውም ጊዜ በላይ እንደዚህ መድረክ እውነተኛ ማንነታቸውን ግልጥልጥ አድርጎ ያሳየ መድረክ ያለ አይመስለኝም። በአጭሩ የተቃዋሚ ለምዳቸውን ሽርክት አድርገው በግላጭ የታዩበት ነው ማለት ይቻላል። አንድ ሰው የጥንካሬ መገለጫዎች ብሎ የተሟገተባቸውን ነጥቦች መልሶ የድክመትም መገለጫዎች ናቸው ብሎ እንዴት ሊያቀርብ ይችላል? መንታ ምላስ ከሌለው በስተቀር።